ሰላም ሰላም፣ እንዴት ናችሁ ተከታታዮች? #መላዎች ነን። በዛሬው ፕሮግራማችን ስለ አደንዛዥ እጽ ተጋላጭነትና መፍትሄዎቻቸው የምንነግራችሁ ነገር ይኖረናል። ተከታተሉን። ታዲያ ፕሮግራማችንን subscribe ማድረጉ እንዳይዘነጉ። በአሁን ዘመን ዓለምን በከፍተኛ ሁኔታ እያስጨነቁ ካሉ ነገሮች መሀል አደገኛ እጽ ዋነኛው እንደሆነ ይታመናል። በሀገራችን አደገኛ እጽን በተመለከተ የተደረጉ ጥናቶች ለማግኘት ቢያስቸግርም ችግሩ ስር እየሰደደና እየተባባሰ መሄዱን ግን ብዙዎች ይናገራሉ። በተለይ በሁለተኛ ደረጃ ትምህርት ቤቶች በከፍተኛ ደረጃ እየተዛመተ እንደሚገኝ ይታወቃል። ለመሆኑ ሰዎች በተለይ ወጣቶች ለአደገኛ እጽ ሱሰኝነት ለመዘፈቃቸው እንደ ምክንያት ብለው የሚያቀርቡት ለፈንጠዝያ፣ የሀዘን ስሜትን ለመርሳት፣ ድብርትን ለማስወገድ፣ በማያቋርጥ ሕመም ውስጥ ያሉ ሰዎች ስቃያቸውን ለመርሳት፣ የህይወት ጫናና ጭንቀትን ለማባረር፣ ለቀቅና ዘና ያለ ስሜትን ለመፍጠርና አዲስ ነገርን ለመሞከር ወዘተ የሚሉትን ነው። አብዛኛው ወላጆች ስለ ልጆቻቸው ብንጠይቃቸው የሚመልሱት መልስ በብዛት ተመሳሳይ ነው። ልጆቻቸው ፍጹም ጨዋና ስነ ስርዓት ያላቸው፣ አደገኛ እጽን ሊሞክሩት ቀርቶ ሰምተው እንኳን የማያውቁት እንደሆኑ በእርግጠኝነት ሊነግሩን ይጥራሉ። እውነታው ግን በተቃራኒው የሚሆንበት አጋጣሚ ይበዛል። በብዙ ሺህ የሚቆጠሩ ወጣቶች በየጊዜው ለአደገኛ እጽ ሱሰኝነት ይጋለጣሉ። ከልጆቾ ጋር 24 ሰዓት አብረው የማያሳልፉ ከሆነ ስለ ልጆቾ ባህሪ እርግጠኛ ሆነው መናገር አይችሉም። ልጆችዎን በስነ ስርዓት ስላሳደጓቸው ብቻ ወደ እነዚህ ሱሶች አይገቡም ብለው አይደምድሙ። ታዳጊዎች በጓደኞቻቸው ከባድ ተጽዕኖ የሚወድቁበት ጊዜ አለ። ያን ጊዜ እምቢ ማለት ያቅታቸዋል፣ ይሸነፋሉ። በዚያው እያሳሳቀ የአደንዛዥ እጽ ሱሰኝነት ወደማይወጡበት አዘቅት ውስጥ ይከታቸዋል። እናም ወላጆች አይሆንም ትተው ይሆናልን ቢያስቡ መልካም ነው እንላለን። ልጆቻቸው በአደንዛዥ እጽ ሱሰኝነት እንዳይጠቁ ከወላጆች የሚጠበቁ አብይ እርምጃዎችን እንንገሮ። ወላጆች ከልጆቻቸው ጋር በግልጽ ስለ ጉዳዩ በመነጋገር እንዲህ አይነት ፈተና ሊያጋጥማቸው እንደሚችል መምከር፣ አደንዛዥ እጽ የሚያስከትለውን አደገኛ መዘዝ አስፋፍቶና ተንትኖ ማስረዳት፣ ለልጆቹ የወላጅ ፍቅርን ሳያቋርጡ በመስጠት በቤተሰቦ መሀል ጥሩ ወዳጅነትና ግንኙነት መፍጠር፣ ለትምህርታቸው የቅርብ ክትትል ማድረግና አዋዋላቸውና ጓደኞቻቸውን ለማወቅ መሞከር፣ ከመምህራቸውና ከትምህርት ቤታቸው ጋር የጠበቀ ግንኙነት በመፍጠር ልጆችዎን እንደ ተሰጥኦአቸው እገዛ በማድረግ የአደገኛ እጽ ተጋላጭነትን መግታት ይቻላል። ወጣቶች እንደ ሌሎች ሱሶች ሁላ አደገኛ እጽን እንዲሁ ለመሞከር ብለው ነው የሚጀምሩት። ከዛም ለማቆም ይቸገራሉ። ስለ ሌሎች ነገር ማሰብ ያቆሙና የሚያገኙትን ገንዘብ ሁላ ለሱ መግዣ የሆናቸው ዘንድ ያውሉታል። የራሳቸውን ሲጨርሱ የሌሎችን መንጠቅ ይጀምራሉ። ከዛም እንደነሱ እጽን ከማይወስዱ ጓደኞቻቸው መራቅን ይመርጣሉ። ወጣቶች ለአደንዛዥ እጽ ተጋላጭ ሲሆኑ የሚያሳዩቸው ምልክቶች አሉ። ግልጽ የሆነ የስሜት መቀያየር፣ ባልተለመደ ሁኔታ ድብቅና ሚስጥረኛ መሆን፣ ገንዘብ አሁንም አሁንም መጨረስ፣ ከቀድሞ ጓደኞቻቸው ጋር መቆራረጥ፣ ስለ አዳዲስ ጓደኞቻቸውም ሆነ ሙያቸው ምንም ነገር ከመናገር መቆጠብ፣ በግል ንጽህና ላይ ቸልተኛ መሆን፣ ያልተለመደ ሽታ በገላና በአልባሳት ላይ መታየት፣ የመልክ መገርጣትና ገመምተኛ መምሰል እንዲሁም ከፍተኛ ድብርትና ጭንቀት ውስጥ መግባት የመሳሰሉት ናቸው። ከላይ የገለጽናቸውን የአደንዛዥ እጽ ሱሰኝነት በልጆች ላይ ካስተዋሉ በአስቸኳይ ክትትሎን ያጠናክሩ። በመምህራን እና በሶስተኛ ወገን ልጆትን ያሰልሉ። አደገኛ እጹን በወሰደበት ወቅት ግን በፍጹም ልጆትን ለመምከር እንዳይሞክሩ። ከሱስ በታቀበበት ወቅት በጉዳዩ ላይ ቁጭ ብለው ያናግሩት። በአስቸኳይ የአእምሮ ሐኪም ያወያዩ። ከሚማርበት ትምህርት ቤት መምህራንና አስተዳደር ጋር በጉዳዩ ላይ ይስሩ። የተከበራችሁ ተከታታዮች፣ ሌሎች መፍትሄ የሚሹባቸው ችግሮች ካሉ ከስር ይጻፉልን። ታዲያ ቻናላችንን subscribe ማድረጎን እንዳይረሱ።